الحمد لله، بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين سيدنا ونبينا وحبيبنا وشفيعنا محمد وعلى آله وصحبه أجمعين والتابعين لهم بإحسان إلى يوم الدين، أما بعد. أيها الإخوة، السلام عليكم ورحمة الله وبركاته. الحمد لله رب العالمين. الله عز وجل በፍቃዱ በእዝነቱና በረሕመቱ በፈድሉ ቢላል አሁን ላለውና ለምናየው ደረጃ መብቃቱ ጌታ አላህን እጅግ በጣም እንድናመሰግነው ያደርገናል። ይህ የማንም ጥረት፣ የማንም ጉልበት፣ የማንም ሀብት፣ የማንም ስራ አይደለም እና በአላህ ዐዘ ወጀለ በራሱ ፍቃድና ፍላጎት እዚህ ለመድረስና ይህንን ለማየት አብቅቶናል ጌታ አላህ። አላህን እጅግ በጣም እናመሰግነዋለን። ኢንሸከርቱም ለአዚደነኩም ነውና አላህን ካመሰገንነው በኒዕማ ላይ ኒዕማ ይጨምርልናል። ተጨማሪ ጸጋና ኒዕማን መሰል የዛሬውን አይነት እጥፍ ድርብ አድርጎ አላህን እንዲያሳየንና ሀያት ሰጥቶ እድሜ አበድሮ ቢላልም ለቁም ነገር አብቅቶ ይሄ እነዚህ ያሉት አበባዎች አፍርተው ለቁም ነገር ደርሰው ሌሎችንም ደግሞ ከኋላ እያስከተሉ እነሱ እየመሩ እያስተማሩ ለቁም ነገር የሚበቁ ልጆች አላህ ያድርግልን። አላ ኩሊ ሃል ለኛ ይህን ማየቱ ትልቅ ጸጋ ነው፣ ትልቅ ኒዕማ ነው። አላህን ልናመሰግነው ይገባል። እኛ እናመሰግናለን። እኛ ደስ ብሎናል እናንተን በማየታችን እዚህ ደርሳችሁ ስንቱን አልፈን ስንቱን አልፋችሁ ለዚህ በመብቃታችሁና እዚህ በመድረሳችሁ በጣም እጅግ ወደር የለውም ደስታችን። እኔ ሐቂቃ ውስጥ አይታይም እንጂ ቢታይ ኑሮ እያንዳንዱ ተማሪ በውስጤ ውስጥ ነው ያለው። ልጆቼ እነ ቢላል ያሳደሩብኝ ተጽዕኖ አለ። ያሳደሩብኝ የልጅ ፍቅር አለ። ያ ወደ እናንተ እንዲጋባብኝ እያደረገኝ ነው ያለው። እነሱ አምጥተው ከእናንተ ጋር ባስተሳሰሩኝና ስላደረሱኝ ፍቅር እንዳድርብኝ አድርጎኛል። እናንተን መልሼ ልወድ እኮ ነው እኔ የልጅ ልጆቼ ናችሁና የልጆቼ ልጆች ጥሩ መንገድ ያሳዩአችኋል፣ ጥሩ ፈለግ ያሳዩአችኋል። እነሱም የሚያሳያቸውና የሚመራቸው ቃኢዳ ያስፈልጋቸዋል። ወደፊት ያለው ጉዞ ተስፋ ሳትቆርጡ በቆራጥነት እሆናለሁ በሚል ሂማ አደርገዋለሁ በሚል መንፈስ ታጥቃችሁና በቁጭት ወደፊት መቀጠል አለባችሁ። አይገባኝም፣ አልችለውም፣ እንዴት ብሎ የሚለው ነገር እናንተ ዘንዳ ሊፈጠር አይገባም። ቦታ ሊኖረውም አይገባውም። እናንተ አደርገዋለሁኝ እሆናለሁኝ የሚለውን ነገር ነው በልቦናችሁ ማሳደር ያለባችሁ። እሆናለሁ ካላችሁ ትሆናላችሁ። እዚህ ቦታ ላይ ደርሳለሁ ካላችሁ፣ ምኞቴን አሳካለሁ ካላችሁ ታሳኩታላችሁ። የማይሳካ ነገር የለም። መልካም ነገር ደግሞ ምንጊዜም ገር ነው። ሰዎች መልካምን ነገር አስበው ወደ መልካም ጉዟቸውን ካደረጉ እዛ ተመኙት መልካም ነገር ላይ የአላህም እገዛ ስላለ መንገዱም ሌሎች የሄዱበትና አሻራቸውን ያስቀመጡበት ነው። ነቢያቶች ሁሉ ያለፉት በዚህ ነው። ከዛ ወዲህ ደግሞ አሉ ሰሃቦች፣ ታቢዕዮች፣ ሌሎችም ዑለማዎች ያስጓዘ መንገድ ነው። ሰፊ ጎዳና ነው። ያስሄዳል። ቀላል ነው። ወለቀድ የሰርና አልቁርአነ ሊዚክር ነው ያለው አላህ። በዓለም ላይ ብቸኛ የሚተሐፈዝ ቁርአን ብቻ ነው።
በዓለም ላይ ብቸኛ የሚተሐፈዝ፣ በቃል የሚያዝ፣ በአእምሮ ውስጥ የሚቀመጥ ቁርአን ብቻ ነው። ከቁርአን ውጭ ያሉ መጽሐፍ የሚተሐፈዝና የሚኖር የለም። የቁርአንን ያክል ብዛት፣ የቁርአንን ያክል ስፋት፣ የቁርአንን ያክል መልእክት የያዘ ሲጀመርም በዓለም ላይ የለም። እንደ ቁርአን ተጽዕኖ ፈጣሪ የለም። እንደ ቁርአን መልእክትን አካቶ በአይነት የያዘና የሰው ልጆች የሚያንጽ፣ የሚያርቅ፣ ሰው የሚያደርግ፣ ሰው የነበሩትን ሰው የሚያደርግ፣ ከሰዋሰውነት ከተራ ሰውነት አውጥቶ ሰው የሚያደርግ እንደ ቁርአን የለም። እናንተ ከቁርአን ጋር ተሳስራችሁ፣ ከቁርአን ጋር ተቆራኝታችሁ፣ ከልጅነት አብራችሁ ከቁርአን ጋር ያደጋችሁ ልጆች የማትደርሱበት ደረጃ የለም። ጥሩ ሂማ ይዛችሁ መቀጠል ነው ጉዟችሁን። ጉዞው እናንተ የምትሆኑበት ጉዞ ቅርብ ነው የሚሆነው፣ ረዥም አይደለም። በአጭር ጊዜ ውስጥ ብዙ ነገር መስራት ይቻላል። እነ ኢማሙነ ነወዊ ዐለይሂ ረሕመቱላህ እዚህ አሁን ዓለም በሙሉ በሳቸው የሚመራበት ብዙ መጽሐፍቶች በሁሉም ፈን ላይ ጽፈዋል ኢማሙነ ነወዊ። እድሜያቸው ግን ትንሽ ነች። እድሜያቸው ትንሽ ነች። ስራቸው ብዙ ነው። በትንሽ ጊዜ ረዥም የሆነ ስራ፣ ተሻጋሪ የሆነ ስራ፣ ለሌላ ለቀጣይ ትውልድ የሚያገለግል ሀብት ማፍራት ይቻላል። እናንተም ይህንን አይነት ስንቅ ሰንቃችሁ ነው ወደፊት መጓዝ ያለባችሁ። እኔ ሰው ሁኜ ሰውን ሰው ማድረግ የምችል ሰው ነኝ። ትልቅ ዓሊም ሁኜ፣ ብርሃን ሁኜ ለአገሬ ከአገሬም ውጭ ላለ የሰው ልጅ በሙሉ ተደራሽነት የሰፊ የሆነ ሰው መሆን እችላለሁ ብላችሁ መነሻ ቁርአን ይዛችኋል። ትልቁ ይችን ዱንያ የሚያስተዳድርና የሚመራ ቁርአን ነው ብቸኛው። ይሄ ቁርአን ደግሞ የእናንተ ሀብት ነው። ይዛችሁት ከልጅነታችሁ ከደም ከስጋችሁ ከአጥንታችሁ ተዋህዶ ከእናንተ ጋር አብሮ ዳብሮ የሚያድግ የሆነ ቁርአን እናንተን ያንጻል በእየለቱ። ቁርአን ወደፊት እናንተን ከዚህ አሁን ከተሻለ መልኩ እያነጻችሁና እየቀየራችሁ ማንነታችሁን እንድታውቁና መልካምን አቅጣጫ እንድትሄዱ ያደርጋል። ራሱ የራሱ ተጽዕኖ አለው፣ የራሱ ጉልበት አለው፣ የራሱ ኃይል አለው። ቁርአንን እናንተ ሁኑት። ቀርታችሁታል፣ መቅራት አይደለም መሆን ነው ትልቁ ነገር። ቁርአንን መሆን አለብኝ። ይህ ቁርአን እኔን ምንድነው የሚያናግረኝ? ቁርአን ምንድነው የሚያዘኝ? ቁርአን ከምንድነው የሚከለክለኝ? ቁርአን እኔ ምን ልሆን ይፈልጋል? ምን ልሆንለት ይፈልጋል ቁርአን? ቁርአን መሆን የሚፈልገውን ከኔ መሆን አለብኝ። ያን ጊዜ እናንተ ራሳችሁ ቁርአን ትሆናላችሁ። قرآن يمشي في الأرض፣ በምድር ላይ በምድር ውስጥ የሚንቀሳቀስ ቁርአን ትሆናላችሁ። ያያችሁ ሁሉ አላህን የሚያስታውሰው፣ ያያችሁ ሁሉ ረሱልን የሚያስታውስ፣ ያያችሁ ሁሉ ዕልምን የሚያስታውስ ሰዎች ትሆናላችሁ። ስለዚህ ይሄን ለመሆን ከእናንተ ኋላ የቀሩትን ሳይሆን ማየት ያለባችሁ ከእናንተ በፊት አልፈው የሄዱትንና ቀደምት የኛን አባቶች ከኛ በፊት ያሉትን ሰዎች ነው ማየት ያለባችሁ። እዚሁ ሀገራችን ላይ እንቁና ብርቅዬ የሆኑ አባቶች ነበሩ። ዛሬም የተወሰኑ አሉ። እነሱን ነው ፊት ለፊታችን አድርገን እነሱ ደረሱበት መድረስ አለብኝ፣ ከዛ ደግሞ እርምጃ መራመድ አለብኝ ብላችሁ ነው ማሰብ ያለባችሁ። አልፎ ለመሄድ፣ እዛ ላይ ለመቆም አይደለም፣ አልፎ ለመሄድ። ዓለምን አንድ አድርገው ያገናኙ እነ ሼኽ መሐመድ አሊ አደም አሉ። ከዚች ነው ትርትራ ማነው ለገሂዳ የወጡት፣ ጠላንታ ማለት ነው። ጠላንታ እዚህ ልጓማ እዚህ ነው። እነ ሼኽ አብዱልባሲጥ ሚናስ ያሉ ዓለምን በነሕው አንድ መንደር ያደረጉ የእሳቸው ደረሶች የሌሉበትና ያልረገጡበት ዓለም የለም። ከዛ በላይ እናንተ መስራት ይጠበቅባችኋል። እነሱ ስንቱን አቀብ አልፈው ነው፣ ስንቱን አቀበት ወጥተው፣ ስንቱን ቁልቁለት ወርደው ተርበው ተጠምተው በርዷቸው ቁንጫ በልቷቸው ትኋን በልቷቸው ዱቅ እንዱቅ ቆዳቸውን በስቶ አጥንታቸው ውስጥ ገብቶ ነው እዚህ የደረሱት። እናንተ ያልደረሰባችሁም በእንክብካቤ ነው ከዚህ በላይ። ስለዚህ መራመድ መሄድ አለባችሁ። አእምሯችሁን የሚጎዳ ውስጣችሁን የሚያደማ ነገር አልደረሰባችሁም። እስላም እናንተን እድለኛ ሆናችሁ እንደ ምርጥ ዘር ምርጥ አድርጓችሁ ለዚህ ቁም ነገር አብቅቷችኋል። አላህን እያመሰገናችሁ ወደፊት መቀጠል ብቻ ነው እናንተ እድል። እስከ ዛሬ ድረስ ቁርአንን የሐፈዙ ሰዎች ከሂፍዝ ማዕከል ይመረቁና ይባረራሉ። ከዛ በኋላ ግማሽ ወደ ሺሻ ቤት፣ ግማሽ ወደ ጫት ቤት፣ ግማሽ ወደ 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 ይሄዳል። ስንቱን አወራዋለሁ። ቁርአኑ ከውስጡ ተኖ ይጠፋል። እናንተ ግን ትልቁ እድል ከቁርአን ወጥታችሁ ወደ ቁርአን ነው የምትሄዱት። ከቁርአን ውስጥ አትወጡም። ሙራጃችሁን ትቀጥላላችሁ፣ ዒልማችሁን ታስቀጥላላችሁ። ሰዎች የሄዱበትን መስመር ይዛችሁ ነው የምትሄዱት። ከመስመር ወጥታችሁ አቅጣጫ እንዳትስቱና ያለ መስመር እንዳትሄዱ ጥበቃ ይደረግላችኋል። እናንተ የእናንተን እድል ያገኙ አካል የለም። እኛም ቢሆን መርቀን ነው እነ ቢላልን ያባረር ነው፣ በስራችን አልያዝናቸውም። ግን እድለኛ ሆነው እዚህ መጡ። በዚህ ከእናንተ ጋር ይቀጥላሉ። በየትኛውም ቦታ ላይ እዛው አስመርቆ ሲያበቃ እዛው ይዞ ወደፊት የሚያስቀጥል መድረሳ የለም። የእናንተ ግን እንደ እድል ሆኖ እዚህ አፍዛችሁ እዚሁ መልሳችሁ ወደ ዕልመ ሸርዒ እንድትገቡና ራሳችሁን እንድታንጹና ወደ እድገት ጎዳና እንድትገቡና እንድትነጥቁ የሚያስችል መንገድ ላይ ነው ያላችሁት። ስለዚህ ይህንን መንገድ ይዛችሁ በቆራጥነት ሳትንጠባጠቡ፣ መንገድ ላይ ሳትቀሩ፣ ሳትባክኑ ወንድ ነኝ አደርገዋለሁ ብላችሁ ወደፊት መቀጠል አለባችሁ። እነዚህ አባቶች ወንድሞች ከእናንተ ጎን ናቸው። ለእናንተ ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን ለእናንተ ሰጥተዋል። ለእናንተ መስዋዕት እየከፈሉ ነው ያሉት። ለዚህም ዋጋ ልትሰጡ ይገባችኋል። ለእናንተ ብለው ርቀትን የሚያስቡ፣ አርቀው የሚያስቡ፣ አርቀው የሚጓዙ፣ ከልጆቻቸው ላይ እያወጡ እየቀሙ ለእናንተ የሚሰጡ ወንዶች አሉ፣ እህቶች አሉ። ለነዛም ዋጋ ልከፍሉ ይገባችኋል። ለነዛም ለሚደረግላችሁ ለእናንተ የሚያደርጉላችሁን ሰዎች ለነሱም ደግሞ ዋጋ መስጠት አለባችሁ። እናንተ ዝም ብላችሁ አይደለም እዚህ የደረሳችሁት። ወደፊትም የሚያስቀጥላችሁና ያለምንም እሳቦት እንድትቀጥሉ የሚያደርጓችሁ አባቶች አሉ። ዝም ብሎ የኛ አባቶች እኮ ወልደው ነው የለቀቁን። አልሐምዱሊላህ ጀዛሁሙላሁ ኸይር። ሄድና ቅራ ነው ያሉን። እኛ በነጠላችን እየለመን ነው በልተን እየቀራን እዚህ የደረስነው። ስናገኝ እንበላለን፣ ስናጣ እንተወዋለን። መብላት የሚባለውም ነገር አያሳዝነንም፣ አለመብላቱም አያሳዝነንም፣ መብላቱም አያስደስተንም። አላህ የምግብ ፍቅር አንስቶልን ነበር። ሌሎችም ዑለማዎች በዚህ ነው ሳይበሉ ሳይጠጡ ይውላሉ ያድራሉ፣ ሳይተኙ ያድራሉ ይውላሉ። ያንን ሁሉ ሻህዋት ለቀውት አልፈውታል፣ ወጥተዋል ከዛ ውስጥ እየተቸገሩ። እናንተ ግን እነሱ ያለፉበትን መንገድ እነሱ ባለፉበት መስመር አይደለም እየሄዳችሁ ያላችሁት፣ በተሻለ መስመር ነው እየተጓዛችሁ ያላችሁት። ምቹ በሆነ ጎዳና ላይ እየተጓዛችሁ ነው ያላችሁ። እሾህ የለበትም፣ የሚዋጋ የለበትም፣ የሚባላ የለበትም። በመልካም መንገድ ላይ እየተጓዛችሁ ነው ያላችሁ። በሙሉ ልብ መቀጠል ይኖርባችኋል። አብሽሩ፣ በርቱ፣ ተበራቱ እላለሁኝ። እዚህ ላይ ባቆመው ደስ ይለኛል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለመ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።